እየቆጠረ ነው።
እየቆጠረ ነው።
የትኛው ይሻላል?
ቢጫ።
ማነው ኪታቡን የያዘው? ትናንትና ማን ላይ ነበር የደረስነው? ያስታውሳለህ? ወይ ገይን ስፋ፣ ገይን ጉዳይ፣ ገይን ፋ፣ ገይን ጨርሰናል። እኛ ላይ ጨርሰናል ልጆች። ይታያል? የማይታየው ሰው አለ? አንተ ልጅ ደብተር አልያዝክም እንዴ? ለምን? የት ጠፋህ? እዚህ ቤት ጥለኸው ነዋ። እንድትፈልግ ይታያል። ደብተር የጠፋችሁ ካላችሁ እዚህ አንድ ደብተር አለ እየተባለ ነው። ያው ፈልጋለሁ። ይቺ ምንድን ናት? እርግጠኛ ናችሁ? ይቺሳ? የማያውቀው አለ? ይቺሳ ምንድን ናት?
ጂም።
ሀሰን እየጻፍክ ነው?
አዎ።
እየጻፍክ አይደለማ? ለምን? የት? ትርፍ እስክሪብቶ የያዘ አለ? ኧረ ጭራሽ እንደዚህ ነው። ኧረ መምጣት እኮ ነበረብህ። እዚህ የማይጽፍ ሰው ትልቅ ትምህርት ነው እያለፈ ያለው። ስለዚህ አሁን ካልጻፍክ መቼ ማለት ነው? በይ። ምንድን ናት? ጨርሳችኋል? አጥፈው ደህና ናችሁ?
14 በማለት
አለ ቤታችሁ ቅርብ ነው። አሁን ነበር ማስመጣት። አንተስ እስክሪብቶ ደብተር ይዘህ ትመጣለህ ፈልገህ እሺ? እየጻፍክ ነው? እስኪ እንዴት ነው የምትለው? ጀግና ጀግና እየተናገሩ በቅደም ተከተል። ጀግና ባሉም የተወሰነ ለማስተካከል ሞክር። እሺ አንተ የትኛው ነው የጻፍከው? ያው በእጅህ ነው የጻፍከው? ምናልባት እኮ በሌላ መልኩ ጽፎ ነው። እንትናን ፋን ወይንም ጅምን ማለት ነው የተወሰነ ለማስተካከል ሞክር። ሌላው አሪፍ ነው። ይሄ ያንቺ ነው እንዴ? ጅምና ኻን የተወሰነ ለማሳመር ሞክሩ። ጅምና ኻን ያቋረጣቸው ያው ነው። አንተ ደግሞ እንትናን ጓድ ጓድን እሺ እስኪ እንኳ ብዙ ትምህርት አልፏል። ያው ጎበዝ ጎበዝ። እሺ መስመሩን ጠብቀህ ጻፍ። ማነህ አንተ ነህ? አየሁ ደህና ነው፣ ግን መስመሩን ጠብቀህ ጻፍ። አዎ ክፍት ቦታ ምናምን ባለው ማለት ነው። ደብተራችሁ እንዳያልቅባችሁ ማለት ነው። ጓድ እንዴት አድርገህ የጻፍከው? አየሁ ያስቸግራለች። ዛሬ በጣም ያስቸገረች እንደዚህ ቢሮ ምናምን አድርገህ ነው የሳልከው ማለት ነው። አንተም ኻና ጅም ላይ የተወሰነ ማስተካከያ ያስፈልግሃል። እስኪ ሀምዛ አንተ ደግሞ ማሻአላህ አሪፍ ነው። ቃፍን ግን እንደዚህ ባስበው አሪፍ ነው። እሺ ቃፍ ማለት ነው እንደዚህ ወደዚህ በጣም አይሳብም። እነማ ልክ ወደ ታች ካመጣን በኋላ ቶሎ መመለስ አለበት። እንደዚህ ወደዚህ መርዘም የለበትም። ልክ እንደ ኑን ነው። እሺ ማሻአላህ ያንቺ የመሬት ነው። ሌላስ ማን ነው ጀግና? ያልጨረሰ ሰው አለ? ጨረስክ? ጎበዝ ጎበዝ። አንተ ኢንሻአላህ ከጊዜ በኋላ ያው ልክ እንደ ኮምፒውተር ሊመስል ይችላል ጽሁፍ። ያው ግን በጣም እንትን አትበል እሺ። ያ በጣም አታስረዝማት። ይችን ወደዛ ትሄዳለህ። ጎበዝ። እንጨርስ። ማንም ያስቀራል? ማንም ጀግና የሚያስቀራለ? ከ10 ሰው በላይ እፈልጋለሁ። ወይንም ደግሞ 10 ሰው። ጎበዝ ጎበዝ ጎበዝ። አንቺም ጽፈሻል ነው? እሱም አልጻፈችማ። ቃፍን በደንብ አስተካክላል። ቃፍ ላይ ቃፍን በጓድ መልኩ አይደለም የሚጻፈው። ጎበዝ ጎበዝ።
ወይ ማንም ያስቀራ? በጣም ቀላል ነው የዛሬዋ። ዷድን የተወሰነ ታስተካክለዋለህ ወይ ወይም አንዴ ላነቃቃችሁ ተቆይ። የመጀመሪያው ፊደል ምንድን ናት? እች ማለት ነው። ቃፍ ነስባ ቀና። እሺ መርሐባ። ቃፍ ነስባ ቀና። እሺ መርሐባ። ከታች ሂሳብ እናደርገው ነጥቡን ከታች እናደርገው። ልጆች በደንብ ከታች ነጥቡ ሁለቱ ነጥብ ከታች ብንቀይረው የላይኛው ነጥብ ምንድን ነው የሚሆነው? እ ይሆናል አይሆንም? አይሆንም። ደግ እንዲህ ያለ ፊደል አለ የለም? የለም። እሺ መርሐባ። እቺ ምንድን ናት? ፊደሏ ምንድን ናት? እርግጠኛ ናችሁ? እሺ መርሐባ። እቺሳ ማለት አንድ ነጥብ ያው ሲጨመርበት ስንት ነጥብ ይሆናል? አራት ነጥብ ነው። ምንድን ነው የሚሆነው? በደንብ ፈልጓ። እንዲህ ያለ ፊደል የለም አረበኛ ውስጥ። አዎ፣ እንዲህ ያለ ፊደል የለም አረበኛ ውስጥ። እዚህ ላይ ነቃ በሉ እሺ፣ እንዳትሸወዱ። እቺ ምንድን ናት? ዷድ ናት። እሺ እቺሳ?
እንደዚህ አይነት ፊደል
እርግጠኛ ናችሁ? እዚህም ጋር የለም ማለት ነው። እንዲህ ያለ ፊደል የለም አረበኛ ውስጥ። ስለዚህ ስንት ነጥብ ነው ያለው? አንድ። ማንም ያስቀራል? ከሴት ሁለት ከወንድ ሁለት እፈልጋለሁ። አስቀርተናል ማለት ነው። ድምፅህን ከፍ አድርገን እንቀበላ። ተክቢር። ጀግና። ከወንድ ማንም ያስቀራ? በደንብ አድርጎ ድምፅን ከፍ አድርጎ። እሷ ማነው እንትና ሰፈር በሚሰማ መልኩ ማለት ነው። እ? ሌላ እናስቀራለን። በደንብ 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 ተግባሩ ልጆች።
እንቀራለን። እስኪ በጀማ ለመቅራት ማነው ዝግጁ? በጀማ በአንድ ላይ ማለት ነው። ገብቷችኋል? አንድ ሰው እየመራ ሌሎቻችን የተቀበልን ሳይሆን በአንድ ላይ አወርዱ። አያ ማነው? واحد اثنان ثلاثة خالص ጀግኖች ተክቢር እንጨምራ። እሺ፣ ማንም ያጠፋለን? ሁሉም ለማጥፋት ነው የተነሳው። በቃቸዋለች እንደዚህ ቀጣይ ለመጻፍ ዝግጁ ናቸው? የደከመ ካለ ይናገር። ወይም ደግሞ የራበው ካለ ማን ላይ ነበር የደረሰው? ማን ይቅደማ ልጆች? መጀመሪያ ማን ይጨርስ? መጀመሪያ ማን ይጨርስ? ማነው መጀመሪያ ጨረሰ? ሐሰና ጀግና። አታስቸግረው አንተ። ስለዚህ አንዴ በጀማ ቀጥል ማለት ነው። ጥያቄ የመጨረሻውን ፊደል ማን ነው የሚነግረኝ? ማን ነው የሚነግረኝ? እሺ በጀማ ዛይ ናት። እርግጠኛ ናችሁ?
አዎ።
ኧረ አይደለም።
አይደለም።
እሺ ለምን? ነጥብ ስላለ ማለት ነው። ራና ዛይ የሚለያዩት ምንድን ነው? ለምሳሌ ያክል እቺ ምንድን ናት? ራ ናታ። እሺ እቺሳ ዛይ ናታ። መጀመሪያ እንቀራለን። እሺ واحد اثنان ثلاثة። እሺ እየነካ የሚያስቀረን አንድ ሰው እንፈልጋለን። እየነካ ቤት ማለት ነው።
ማንም ያጠፋልን? ያልጨረሰ አለ እኮ የተባለ ነው። እንትን ያልጨረስከው? ጎጃም እስካሁን ለምን? አንተ አህመድ አልጨረስክም እንዴ? ተቀመጣ።
ሌላስ?
አንዱ
አሁን እንጨርሳለን። አሁን እንጨርሳለን። ለመጨረስ ዝግጁ ሆኑ። አሁን ኢንሻአላህ ጨርሰው እናያለን።
ይሄን የጻፈ አለ እንዴ?
አዎ።
ሀሰን ጽፈዋል እንዴ? አልፈህ እንዴት ትጽፋለህ?
ኧረ እሱንም ችግር የለውም።
ምን አልክ አብዱ? የታችኛውን ጽፋችሁ ጨርሳችኋል? ካሊድ ጨርሰሃል? ይሄን ገና ነህ? ገና ሳያልቅ ይጨርሳል። ጨርሳል። ጨረስክ እንዴ? እስኪ እያለፍክ ጽፈህ ነው እ እያለፍክ ጽፈህ ነው። ሁሉንም መቼ ጻፍክ? ያን መቼ ጻፍክ? ጀግና ጀግና። አይ አንተ ቀደም የሚያክልህ አንተ የሚያክልህ እየጠፋ ነው። ጎበዝ ጀግና። ይችን ግን አልጻፍያትማ አሊፏን። ጀግና። ይችን ግን ይችን በደንብ ነው ያት። ሌላ ጊዜ ነው የማይላቸው። ዛሬ እርማት ነበረን እንዴ? እ? ዛሬ ሰኞ ባይቱን የተወሰነ ሳበርጋት እሺ። በኋለች የተወሰነ ይበቃናል ልጆች። ቧን በደንብ አስተካክል። ቧን አንተ ማሻአላህ ማሻአላህ። ይሄ ምንድን ነው? አይወ ዳል ነው እንዴ? ዳል በደንብ አስተካክል። ዳል ትንሽ ረዘም ብሎብሃል። ማሻአላህ ማሻአላህ። ሚምን የመጨረሻ ሚም አስተካክላል። ጎበዝ ጎበዝ ጎበዝ። አስተካክል በጣም እሺ። ፋን የተወሰነ አስተካክል። ፋን የተወሰነ ረዘም አድርገህ እንደዛ ወይም እንደዛ ባን እንደዚህ አታርገው ወይ ማን ባን በጣም አታስረዝመው እሺ። ባ እንደዚህ ይጻፋል። ያ አዳም ወይ እንደዚህ አይደረግም። እሺ በራሱ አይጻፍም እያለች ነው ትንሽ ማለት ነው። አይ ይበቃናል። خلاص ማሻአላህ ጀግና ጀግና ማሻአላህ። እሺ መርሐባ። ስለዚህ አሁን በጀማ እንቀረዋለን ኢንሻአላህ ተዓላ።
ቀጥታ ቀጣዩ ደርሳችን ላይ አደርሱ አልኳስ አምስተኛውን ትምህርት የምንማር ይሆናል ማለት ነው። ዝግጁ ናችሁ? እንግራ የመጀመሪያው ፊደል ምንድን ነበር? አንተ ይኸው ማነህ? አንተ ሐምዛ፣ የመጀመሪያው ፊደል ምንድን ነው? ቆይ ተቆይ፣ ስነጠይቅ ምንድን ነው? ዟ ነስባ ዟ ቧ ቧ ነስባ ቧ ዟ ነስባ ዟ ይባላል። ምንድን ነው የሚባለው? ቧ ቧ ነስባ ቧ አቡ ኢዝ የምላሳችን ጫፍ ከጥርሳችን ከፊት ለፊት ጥርሳችን ጋር ይነካካል፣ ይገናኛል ማለት ነው። ቀጥሎ ያለ ፊደል ምንድን ነው? ምንድን ነው? ማንም ይነግረኝ። ዋድ ዛል ነስባ ዛል። ስለዚህ ቧና ዛል እቺ ዛ ምንድን ናት? እንደዚያውም ሳ ማለት ነው። ማውጫቸው አንድ ነው። ማውጫቸው ያው ነው፣ ተመሳሳይ ነው። እቺ ፊደል ምንድን ናት? እቺ ፊደል ምንድን ናት? እቺ ሳ ምንድን ናት? ባ። እቺ ምንድን ናት?
ሚ።
እቺ ሳ እንዴት አንድ አይነት ናቸው?
ሚ።
ልብ ብላችኋል? እስኪ አቀማመጣቸው ነው። በአጻጻፍ ይለያያሉ፣ በንባብ ግን ያው ናቸው ማለት ነው። ይሄ ምንድን ነው? ወሰላም የሚል ነው። እሺ አሁን አብረን እንቀራለን ኢንሻአላህ። ማን ነው ተከተላችሁ ትቀራላችሁ? ቧ ነስባ ቧ
ዟ ነስባ ዟ።
ዟ ክብዳ ቪ
ዟ ክብዳ ቪ።
ቧ ቪ ዛውርፋ ዙ ቧ ቪ ዙ
ዟ ቪ። ዛውርፋ ዙ። ቧ ቪ ዙ።
ዛል ነስባ ዘ
ዛል ነስባ ዘ።
ዛል ክብዳ ዚ ዛ ዚ ዛል ርፋ ዙ ዛ ዚ ዙ።
ዛል ክብዳ ዚ። ዛ ዚ። ዛል ርፋ ዙ። ዛ ዚ ዙ።
ሳ ነስባ ሳ ሳ ክብዳ ሲ ሳ ሲ ሳ ርፋ ሱ ሳ ሲ ሱ።
ሳ ነስባ ሳ። ሳ ክብዳ ሲ። ሳ ሲ። ሳ ርፋ ሱ። ሳ ሲ ሱ።
ፋ ነስባ ፋ ፋ ክብዳ ፊ ፋ ፊ ፋ ርፋ ፉ ፋ ፊ ፉ ፋ ፊ ፉ።
ፋ ነስባ ፋ። ፋ ክብዳ ፊ። ፋ ፊ። ፋ ርፋ ፉ። ፋ ፊ ፉ። ፋ ፊ ፉ።
እንዳታወጣ እዚህ ጋር ፈ ብለን እንጀምራለን። ፈ ነው ፈ። ዋው ነስባ ዋ
ዋው ነስባ ዋ።
ዋው ይሳባል። እሺ ወው ሳይሆን ዋው ነስባ ዋ
ዋው ነስባ ዋ።
ዋው ክብዳዊ ዋዊ ዋው ርፋሁ ዋዊሁ
ዋው ክብዳዊ። ዋዊ። ዋው ርፋሁ። ዋዊሁ።
ባ ነስባ በ ባ ክብዳ ቢ ባው ርፋ ቡ ባ ቢ ቡ።
ባ ነስባ በ። ባ ክብዳ ቢ። ባው ርፋ ቡ። ባ ቢ ቡ።
ሚም ነስባ ማ
ሚም ነስባ ማ።
ሚም ክብዳ ሚ ማሚ ሚም ርፋ ሙ ማሚሙ
ሚም ክብዳ ሚ። ማሚ። ሚም ርፋ ሙ። ማሚሙ።
የዛ ምንድን ነው? ሚም ነስባ ማ ሚም ክብዳ ሚ ሚም ርፋ ሙ ማሚሙ።
ሚም ነስባ ማ። ሚም ክብዳ ሚ። ሚም ርፋ ሙ። ማሚሙ።
እሺ ጥያቄ ጽፋችኋል?
አዎ።
ያልጻፈ ሰው አለ?
የለም።
ጥያቄ የዛሬው ጥያቄ እስኪ ታውታላችሁ። የዛሬው ጥያቄ ያው ማሰብ ብቻ የሚያስፈልገው። ትጽፋለህ፣ ትመልሳለህ። መጀመሪያ ጻፉ።
ይጨርሳለሁ ኢንሻአላህ። ይከብዳል። ወሰላም። ኢንሻአላህ ተዓላ ይሄ ልክ እንደ ተድሪብ እንደ መለማመጃ ነው የሚቆጠረው ማለት ነው። አሁን አደርሱ ራቢውን ስንማር ሐረካዎችን ነበር የተማርነው። ስንት ሐረካዎች እንዳሉ ተምረናል። ሶስት ሐረካዎች እንደሆኑ ነስባ፣ ክፍዳ፣ ሙርፋ ማለት ነው። ሐረካዎች እነዚህ ናቸው። እነዚህ ውጭ ሐረካ የለም እና እነዚህ ፊደላቶች ማለት ነው በደርስ ውስጥ ማለትም በአራተኛው ደርስ ውስጥ ተምረነዋል። ምናልባት ገብታችሁ ከሆነ በደንብ ማለት ነው። ኢብራሂም ማነው ለመመለስ ዝግጁ ይሆናል? ሀሰን የመጀመሪያው ምንድን ነው? ምን ይሆናል? ተቆይ ተቆይ ይታገል እሱ የተወሰነ በ በ በደ በደረ አየው በደረ ነው። የመጀመሪያው ፊደል ምንድን ነበር? በ ነው። የሁለተኛው ደ፣ የሶስተኛው ስለዚህ አሁን ለምሳሌ በተናጠል ብንጽፋቸው ባሄ ነው ወይንም ባነስባበ ይሄ ምንድን ነው? እሺ እቺ ሳ ምንድን ናት? ባነስባበ አያችሁ፣ በተናጠል ሲጻፍ ልክ በዚህ መልኩ ይጻፋል። አያይዘን ደግሞ ስንጽፈው በዚህ ማለት ነው። በጣም ቀላል። እሺ ማን ነው የሚነግረን? ስለዚህ ይሄ ተመልሷል። ይሄን ማን ነው የሚነግረን? ሁለት ረቀበ። የመጀመሪያው ፊደል ምንድን ነው? ራነስባበ። ያው በተናጠል ነው የተጻፈው እንደምታዩት። ለምን ተያይዞ አይጻፍም? ማለት ከሱ ቀጥሎ ሌላ ፊደል መጻፍ አይቻልም እዚህ ጋር ማለት ነው። ለምሳሌ ቃፍን ከራ ጋር ማያያዝ እንችላለን? የለም፣ አይቻልም ማለት ነው። እሺ እቺ ምንድን ናት? ቃፍ ነስባበ። ቃፍ ነስባበ ሲጻፍ እንዴት ነው? እቺ ናት። እሺ እቺ ሳ ምንድን ናት? ባነስባበ። ይሄ ማለት ነው እንግዲህ በተናጠል ሲጻፍ ማለት ነው። ስለዚህ ምን ይሆናል? ምን ይሆናል? ረቀ በ ረቀበ። ይሄን ማን ነው የሚነግረን? ፋውን አታጥብቂ። ማጥበቂያ አለ እዚህ ጋር የለም። ምንድን መሆን ያለበት? ሐፈረ ሐፈረ ነው መሆን ያለበት። እሺ ሀ ሲጻፍ እንዴት ነው? በተናጠል እቺ ናታ። እቺ ሳ ምንድን ናት? እቺ ሳ ኧረ ልክ በዚህ መልኩ ማለት ነው። ማን ያንን ነግረን? አዲስ እጅ እፈልጋለሁ። ሐምዛ እ እሺ ቀፈ ዘ ምን ማለት ነው? ቀፈዘ ማለት ዘለለ ማለት ነው። እሺ ይሄን ሳ ማንም ይነግረን? ማነው ጀግና? እ እ እ እ ተቆይ ተቆይ እንዳትናገሩ እንጂ ሊሸወር ነው ይሄ ልጅ። እ እ ጀማ። ስለዚህ ይሄ ምንድን ነው? ይሄ ምንድን ነው? የመጨረሻ ፊደል አይነ ስባ ነው። ሐነስባ አይደለም። ሐነስባና አይነ ስባ ይለያያል። ሐነስባ ቢሆን ኖሮ እንዴት ነበር የሚጻፈው? ለምሳሌ ያክል እንደዚህ ነበር የሚጻፈው ማለት ነው።
ስለዚህ ምንድን መሆን ያለበት? ምንድን መሆን ያለበት? ያ ጀማዓ ነው መሆን ያለበት። የመጀመሪያ ፊደል ምንድን ነው? ጅብነ ስራጅ። ሁለተኛው ሶስተኛው ምን ይሆናል? ጀማዓ ይሆናል ማለት ነው። እሺ፣ ማን ነው ይሄን የመጨረሻው መልስልን? አንቺ ቅድም መልሰሻል? መልሰሻል። እስኪ እናንተ ብቻ ናችሁ? አንድ ሁለት። የመጨረሻውን መሳተፍ ይፈልግ የለም? የመጨረሻውን የመጨረሻ ነው። በቃ ልንለያይ ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 18፣ ሁለት ይቀረናል። 19፣ 19፣ 19፣ 19፣ 19፣ አንድ ሰው ይቀረናል። 20፣ خلاص ሞልተናል ማለት ነው። እሺ፣ ስለዚህ አሁን እንዴት እናድርግ? አንድ ሰው ከእናንተ እንምረጥ ወይንስ ደግሞ ባላችሁ ትመልሳላችሁ?
በአንድ ላይ።
አንድ ሰው እንምረጥ ይሻላል። እሺ። ስለዚህ የመጀመሪያ ፊደል ምንድን ነው? ይሄሳ? ይሄሳ? ማለት ነው። እና በጣም ቀላል ነው። አያችሁ፣ መጀመሪያ ፊደሎችን ተማር፣ እንደገና ደግሞ ምንድን ነው የሚባለው ሐረካዎችን ተማር። ከዚያ እነዚህ ማገጣጠም ነው እንግዲህ የሚያስፈልገው ማለት ነው። ኢንሻአላህ የዛሬ በዚህ ያበቃ ይሆናል። ከሰዓት